ጤና ይስጥልኝ አድማጮቻችን፣ ይህ አዋዜ አለምነህ ዋሴ ዜና ነው። እንዳላችሁበት ሀገር እንደ ሰዓት አቆጣጠራችሁ ሰላምታውን ከእናንተ በኩል አድርጉልኝ። ግብፃዊ ሲሳ አቡ ዳውህ በእርግጥ ወንድ ናት፣ በእርግጥም ሴት ነው። አነጋገሬ ግራ ካጋባችሁ አድማጮች ጥቂት ደቂቃዎች ታገሱኝ። የግብፁ ፕሬዝደንት አብደል ፈታህ አልሲሲ ትናንት አንድ ግብፃዊን በቤተ መንግስታቸው አክብረው ታላቅ ክብር ሰጥተውታል። የአገሪቱ ታላቅነት የእናትነት ምሳሌ እንደሆነም አውቀውለታል። ኮትና ሱሪ አድርጓል። አንገቱ ላይ ሻርፕ ጠምጥሟል። ሻሽ አስሯል። ምንድን ነው የዚህ የ60 ዓመት ሰው ታሪክ? ስለምንስ እናት ከእናቶች ሁሉ የእናቶች ሁሉ ምሳሌ አሉት? ስለምንስ ብሔራዊ ስሜትን በማንጸባረቅ አኳያ ከፍተኛ የ leadership ክህሎት ያላቸው የግብፁ ርዕሰ ብሔር አብደል ፈታህ አልሲሲ ክብር አጎናጸፉት? ነገሩ ወዲህ ነው አድማጮች። ሲሳ አቡ ዳዋ ቆንጆ ሴት ነበረች። ጸጉሯ ጀርባዋ ላይ የሚወድቅ ቆንጆ የአይን ማረፊያ፣ የግብፅ ሉክሰር ከተማ ነዋሪ ነች። እነዚህ ልብሶችን እንደለበስኩ መሞት እፈልጋለሁ፣ ለምጃቸዋለሁ፣ መላ ሕይወቴ ናቸውና አውልቄ ልጥላቸው አልችልም አሁን ብላለች። ግብፃዊቷ እናት ሱሪ ማጥለቅ የጀመረችው በ1970ዎቹ በኢትዮጵያ አቆጣጠር 60ዎቹ ነው መሆን ያለበት፣ ከባሏ ሞት በኋላ ነበረ። ከባሏ ተጋብታ የ6 ወር ቅሪት ሳለች ባለቤቷ አረፈ። ልጇ ስትወለድ አባቷ አልነበረም። ስለዚህም ልጇን እንዴት ታሳድጋት? ወንድሞቼ ሌላ እጮኛ ደጋግመው ያመጡልኝ ነበረ። ሳይታክቱ እንዳገባ ይወተውቱኝ ነበረ ትላለች። እምቢ አለች። የጉልበት ሥራ እንዳትሰራ ደግሞ በያን ጊዜዋ ግብፅ፣ ወግ አጥባቂዋ ግብፅ፣ ሴት ልጅ አደባባይ ወጥታ የጉልበት ሥራ ተቀጥራ አትሰራም፣ ሐራም ነበረ። ለቢሮ ሥራ ደግሞ አልተማረችም። ይሁንና አቢዳውህ ቤተሰቦቿን ያስከፋና ያስደነገጠ ጉድ መፍትሄ ፈለገች። ጉድ የሚያሰኝ መፍትሄ የወንድ ማንነት ለበሰች። ጀርባዋ ላይ ዠድ የሚለውን የውበቷን አክሊል ጥቁሩን ሐር ጸጉሯን ተላጨችው። ሰፋ ሰፋ ያሉ ሱሪዎችን አጠለቀች። ጡብ ጠፍጣፊ፣ አራሽ፣ አጫጅ ሆነች ተቀጥራ። አንድ እኔ እንደ 10 ወንድ ያክል ጠንካራ ነበር ትላለች ታሪኳን ስትተርክ። የሥራው ጫና ሲከብድ ዕድሜም ሲጫጫናት ጊዜ ክንዱን ሲያሳርፍባት አቡ ዳኡህ ጫማ አሳማሪ ሊስትሮ ሆነች። ሴት ልጅ ሴትነቷን ስታጣ ከባድ ነው አለች ሰራተኛዋ ግብፃዊት ጀግና። ነገር ግን የፍቅሬ ውጤት ለሆነችው አንዷ ልጄ ምንም አልሆንላት ነገር ነበር። እናም ልጄን ማሳደጊያ ገንዘብ ለማግኘት የነበረኝ ብቸኛ መንገድ ይሄ ነበረ። ሌላ ምን ልሰራ እችላለሁ? ወላጆቼ ትምህርት ቤት ስላላስገቡኝ ማንበብና መጻፍ እንኳ አልችልም። ስለዚህም ብቸኛ መንገዴ ይሄ ነበር። በስራዋ ደስተኛ እንደነበረችና ወንዶችም ከነሱ መካከል እንደ አንዷ እንደ ከበደ ወይም እንደ አብደላ ይቆጥሯት ስለነበረ ሕይወቷ በደስታ የተሞላ ነበረ። ይህ ጽናቷ በመጨረሻ ወይም ሀበሻ እንደሚለው ማታ ማታ የሕይወት ወረት አቆየላት። በዚህ ዓመት የሉክሰር ከተማ አስተዳደር የከተማዋ ምርጥ እናት ብሎ በይፋ አከበራት። ለቀሪ ዕድሜዋ መኖሪያ መተዳደሪያም ሱቅ በነፃ እነሆ በረከት ሲል ሰጣት።
አሁንም ድረስ ታዲያ በስራዋ ተረጂዎች አሉ። የልጇ ባል፣ የአንድዬ ሴት ልጇ ባል በህመም የተነሳ አሁን ሰርቶ መብላት አይችልም። የእሱንና የልጇን ልጆች የምትመግበው እሷ አያትየው ናት። ይህን የምታደርገው ልጇ ሆዳ እንደሷ የጉልበት ስራ እንድትሰራ ስለማትፈልግ ነው። ልጇ እንደሷ ፀጉሯን አውልቃ ጥላ፣ ቀሚሶቿን ወደዛ አስወግዳና ሱሪ አድርጋ ያለ መልኳ መልክ ሰጥታ እንድትሰራ አትፈልግም። ለአስርተ ዓመታት የከፈለችውን መስዋዕትነት በእኔ ይለፍ ነው የምትለው። ይመስገነው ዛሬ ሱቅ አላት። እሷንም የልጅ ልጇንም ያኖራል። ከሁሉም በላይ የሀገሪቱ ርዕሰ ብሔርም አክብረዋታል፣ ሞገስ ጨምረውላታል። ወንድ እንደመሰልኩ እሞታለሁ። ልብሴ እኔነቴ ነው፣ ለምጄዋለሁ። ስለዚህም እስክሞት አላወልቀውም። አቡ ዳው፣ ዝነኛዋ የግብፅ እናት። ይህ አዋዜ ነው።